የሚያምኑ አያፍሩም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዘመናት በፊት ያለ የሁላችን መገኛ የሁላችን መሰረት የነገ ተስፋችን ነገን ነገ ብለን ደግሞ እንድንቆጥር የረዳህን ዛሬን መሻገሪያችን ለወደፊትም ደግሞ ተስፋችን አምላክ መገኛችን አምላክ መድኃኒታችን አምላካችን ክብራችን እስከዚህ ጊዜና ሰዓት ስላደረስከን እንደ ኃጢአታችን አይደለ እንደ ምሕረትህ፣ እንደ ስራችን አይደለ እንደ በጎነትህ ዕድሜ ጨምረህ ባለቀው በባዘነው በጠፋው ሕይወታችን ላይ የእውነተኛውን ሕይወት ልትገልጥልን የዘላለም ሐሳብህን ልታስረዳን ዓይናችን ከምድራዊ አይደለ ሰማያዊውን፣ ጆሮአችን ከምድራዊ አይደለ ዘላለማዊ ሰማያዊ የሆነውን የሚያይበትና የምትሰማበትን ጸጋህን ደግሞ በቃልህ ላይ ልትገልጥ ስላገናኘህን ክብርና ምስጋና ውዳሴና አምልኮት ላንተ ይሁን። ጌታ እግዚአብሔር ሆይ እንደ ልማድ እንዳይሆን፣ እንደ መሰብሰብ ብቻ እንዳይሆን፣ እንደ መገኘት ብቻ እንዳይሆን፣ ደርሶ መመለስ ብቻ እንዳይሆን፣ አገልግሎ መውረድ ብቻ እንዳይሆን፣ ቀድሶ ወደ ቤት መግባት ብቻ እንዳይሆን፣ ሱባኤ ይዞ 15 ቀኑን 16 ቀኑን 14 ቀኑን እዛ ነበርኩ ማለት ብቻ ሳይሆን ከአንተ ጋር ግንኙነት አድርገን ከአንተ ጋር የሰመረ ሕይወት ሆኖልን ከአንተ ጋር መስማማት ሆኖልን አንተን የሚያከብር ነገር የምንሰራበት ጊዜ እንዲሆን አንተንም የመስማት ዕድል ደግሞ በውስጣችን ጭሮ የምንሰማው ቃል ለፍርድ ሳይሆን ለምሕረት እንዲሆን ቸርነትህ ትርዳን። ክቡራን አባቶች እግዚአብሔር የሾማችሁ የወንጌሉን አገልግሎት እያፋጠናችሁ ያላችሁ እንደ ሐሳቡ የቆማችሁ መምህራነ ወንጌል ክቡር አባታችን መጋቤ ምስጢር መምህር ገብረ ሕይወት፣ ክቡር ወንድማችን መጋቤ ሐዲስ መምህር ኤርምያስ፣ ክቡራን መምህራነ ወንጌል በማሕሌቱም በቅዳሴውም በቤተልሔሙም እየተፋጠናችሁ ያላችሁ ዲያቆናት፣ ድምፁን ሰምታችሁ የተሰበሰባችሁ ለማረፍ የመጣችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። የደረሳችሁ ወገኖቼ ለእግዚአብሔር የምንሰጠው መባ ስጦታ ሌላ የለም። እንደ ልምድ እንዳትቆጥሩት እንጂ ምናልባት ለእርሱ የምናቀርበው የከንፈራችንን ደግሞ ዝማሬ ይኸው ስለሆነ እልልታ ከፍ አድርጋችሁ እግዚአብሔርን አመስግኑት። ደግማችሁ አመስግኑት። ደግማችሁ አመስግኑት። ስለማይነገር ስጦታው አምላካችን ኢየሱስ ክርስቶስ ለዚህ ጊዜ፣ ለዚህ ሰዓት፣ ለዚህ ሁኔታ እግሮቻችን እየተንቀሳቀሱ ጆሮቻችንም እየሰሙ ዓይናችንም እያየች ደግሞም ሁሉ አካላችን ሳይጎድል በምሕረቱ ስለሰበሰበን ክብርና ምስጋና ውዳሴ ለእርሱ ይሁን። የእናታችን ጸሎት ያከበራቸው አበው በረከት የዘላለም የጽድቅ ሐሳብ የሚያሰራው መንፈስ ቅዱስ ኃይሉን በዚህ አውደ ምሕረት ላይ አድርጎ እየሰራ እንዳለ እናምናለን። ዛሬም በእኛ በብላቴናዎቹ ላይ የሐሳብ ንግግር ብቻ እንዳይሆን፣ የእውቀት መግለጥ እንዳይሆን፣ የእኛን ሐሳብ የማሳያ ጉዳይ እንዳይሆን እኛ ልጆቹን ተቆጣጥሮ እናንተን በእውነተኛው መንፈስ አስተምሮ የሚረባ የሚጠቅመውን ነገር አስጨብጧችሁ የሱባኤውን ውጤት እንዲያሳያችሁ እግዚአብሔር ይርዳል። ነቢዩ የተናገረውን ኢሳይያስ ይዞ በመነሳት ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር 5-6 ጀምራችሁ ስታነቡ የማዕዘንም ራስ ድንጋይ በጽዮን አኖራለሁ፣ ያ ደግሞ በጽዮን ያለው የማዕዘን ራስ ነው። ይሸከማል፣ ይታገሳል፣ ይራራል፣ ምሕረት ያደርጋል። ንፋሱ ሲመጣ ንፋስ አይወስደውም፣ ጎርፉ ሲመጣ ጎርፉ አይወስደውም፣ ማዕበሉ ሲመጣ ማዕበሉ አይንደውም። የማዕዘኑም ራስ ድንጋይ እርሱ ባለቤቱ ስለሆነ፣ እርሱ ታማኙ ስለሆነ፣ እርሱ የፈጠረ ስለሆነ፣ እርሱ የሚገዛ ስለሆነ፣ እርሱ የሚታደግ ስለሆነ፣ እርሱ የዘላለም አምላክ ስለሆነ በእርሱ የሚያምን አያፍርም ብሎ ቅዱስ ጴጥሮስ አስቀመጠው። በእርሱ የሚያምን አያፍርም፣ በማዕዘኑም ድንጋይ የማይሰነካከል እርሱ ንጹሕ ነው። ማዳኑን ተስፋ ቢያደርግ፣ መግቦቱን ተስፋ ቢያደርግ፣ ፍቅሩን ተስፋ ቢያደርግ፣ ሕያውነቱን ለነፍሱ ቢመሰክር፣ ነፍሱም ደግሞ በዚህ ብትደገፍ፣ ያ ቀራንዮ ላይ የፈሰሰ ደም፣ ያ ቀራንዮ ላይ የተቆረሰ ሥጋ፣ ያ ቀራንዮ ላይ ርቃን የዋለ አምላክ ደግሞም ምድርን ያስዋበ የሰው ልጅ ደምግባት የሰጠ ይህንን ሁሉ ፍጥረት ገዝቶ የሚመግብ መግቦ የሚያኖር ዘላለም ስለሆነ መስማት፣ እርሱን መከተል፣ እርሱን መስማትና ለእርሱ መማረክ እንዲሆን ሐዋርያው ቅዱስ ጳውሎስ በደጋግሞ ደጋግሞ በቃሉ ላይ የተናገረውን ቅዱስ ጴጥሮስ በኃይል ቃል ይዞት ይነሳል። ወደ ኋላ ቁጥር 4 ላይ ሄዳችሁ ይህንን ቃል ስታብራሩት በሰው የተጣለ ሆኖ ታገኙታላችሁ። በሰው የተረሳ ሆኖ ታገኙታላችሁ። የሚታመን ነው ታማኝ፣ ሰዎች ግን ዘንግተውታል። የሚታደግ ነው ታዳጊ፣ ሰዎች ግን ሌላ ያዩበታል። የዘላለም አምላክ ነው ፈጣሪ፣ ሌላ ግን ደግሞ በማይሆን አቅጣጫ ሰዎች ሲፈሱ አያቸውና እርሱም ደግሞ ቁጥር 4 ላይ ነቢዩ እንዲህ ብሎ ገለጠው፣ በሰው ወደ ተጣለ በእግዚአብሔር ቅረቡ፣ እርሱን ስሙት ነው፣ እርሱን ተከተሉት ነው፣ እርሱ ምስጢር ነው ነው፣ እርሱ ምስጢር ገላጭ ነው ነው፣ እርሱ እረፍት ነው ነው፣ እርሱ ሰላም ነው ነው፣ እርሱ መሰረት ነው። የሁላችን መሰረት እርሱ ነው። ቤት ሲሰራ ደህና ተሸካሚ መሰረት ከሌለው ዋጋ ያስከፍላል። የኔና የእናንተ ደግሞ ሕይወት ከመሰረት በላይ ነው፣ ከቤት በላይ ነው። ኢሳይያስ 55ኛው ምዕራፍ ላይ እናንተ የተጠማችሁ ሁሉ ወደዚህ ውሃ አለ፣ ወደ ዘላለም የሕይወት ውሃ ምንጭ ወደ ሆነው ኑና ትረካላችሁ። ነገር ግን ጠጡ፣ ነገር ግን አምናችሁ፣ ነገር ግን ወደ እርሱ ቅረቡ። ስለዚህ ነቢዩ የተናገረውን ሐዋርያው ቅዱስ ጴጥሮስ ወደዛ ደግሞ ሰዎች ወዳልሰሙት፣ ዓለም ወዳልሰማችው፣ ዓለም ወዳላወቀው፣ ትውልዱ ወዳልሰማው፣ ቢሰማውም ባልሰማ ሕይወት ለሚያሳልፈው ታውቃላችሁ። ብዙ ጊዜ መስማትና የእውነት መስማት ይለያያሉ። ማመንና የእውነት ማመን ይለያያሉ። መማርና የእውነት መማር ይለያያሉ። ማወቅና የእውነት ማወቅ ይለያያሉ። መቀመጥ እንዳለመቀመጥ እንደሚቆጠረው ማለት ነው። ብዙ ሰው አይታችሁ ከሆነ ስፍራው ላይ ይመጣ ይቀመጥና ሌላ ወሬ ያወራል። እርሱ ወንበሩን ነው የያዘው እንጂ እያተረፈ አይደለም። ብዙ ሰዎች ይመጣሉ፣ ደርሰው ወደዛ ወደዚህ የሚሉ ሰዎችን ታያላችሁ። እነዚህ መጥተው ያልመጡ ናቸው። አምነው ያላመኑ ሰዎችን ይመስላሉ። መሰረታቸውን ያላወቁ ይመስላሉ። መሰረቱን ግን በዚህ በከበረው ድንጋይ ላይ ያደረገ ቤተሰሪ ንፋስ ይመጣል። ቤት ከተሰራ በኋላ ቤት መቼም ብዙ ነገር ነው የሚሸከመው የሚችለው። ፀሐዩ አለ፣ ነፋሱ አለ፣ የክረምቱ ወራት ማዕበሉ አለ፣ ጎርፉ አለ። ክረምቱ የመጣ ጊዜ እነዚህ ነገሮች ይመጣሉ። ቅዝቃዜው አለ። ያ ወጨፎው ሲመጣ፣ ንፋሱ ሲመጣ፣ ማዕበሉ ሲመጣ በመሰረቱ ላይ የተሰራ ቤት ካልሆነ ራሱን የቻለ ደግሞ የሚፈተንበት ሁኔታ አለ። የቤትነት ጠባዩ ይገረሰስና ፍርስራሽ ይሆናል። እግዚአብሔር ከፍርስራሽ ሕይወት ይጠብቃችሁ። ፍርስራሽ ሕይወት፣ ማዕበሉ የመታው ቤት ይፈርሳል። ንፋሱ የመጣ ጊዜ የሚግለበለብ ይሆናል። አንዳንድ ጊዜ ፍሬ የሌላቸው ደግሞ ገለባዎች ይሆናሉ። ወደ ሰሜኑ አካባቢ ስንዴው ይዘራል፣ ጤፍም ይዘራል። ምርቱ ደግሞ የሚለየው በንፋስ ነው። የሰው ልጅ ሕይወት ይህንን ይመስላል። ማዕበል ይመጣበታል፣ መሰረት ከሌለው ይነፍስበታል፣ ቁሩ ይፈራረቅበታል፣ ፀሐዩ ይፈራረቅበታል። የሚከላከል ጠንካራ ጥላ ከሌለው ፀሐዩ ይጎዳዋል፣ ይጠቁራል፣ ይበልዛል። መሰረቱ የጸና ካልሆነ ጎርፉ ይወስደዋል፣ ንፋሱ ይወስደዋል። በአሸዋ ላይ የተመሰረተ ቤት የሚመጣው ታላቅ ጎርፍ ድንገተኛ ይወስደዋል። እና ክርስቲያኖች በዚህ መሰረት ላይ መታመንና መጽደቅ መኖር መታመን ስላለባቸው ማዕዘን ብሎ ጳውሎስ መግለጥ ፈለገ። ኢሳይያስም ይህንን አስቀመጠ። ለምን? የሰው ልጅ ሕይወት ቤት ነውና ይፈርሳል፣ አፍራሾች ይመጣሉ። አለማመን ለማፍረስ ዝግጁ ሆኖ ይመጣል። አለመስማት ማዕበል ንፋስ ሆኖ ይመጣል። የዛን ጊዜ ንፋሱ በሚመጣ ጊዜ ንፋሱንም ንፋስ ነህ ብሎ የሚያቆመው ንፋስ ወረኛ ይሆናል። ንፋስ የወረኛ ሰዎችን መገለጫ ይሆናል። በሕይወታችሁ ወረኞች ይመጣሉ። በእምነታችሁ፣ በኑሯችሁ፣ በእውቀታችሁ፣ በትዳራችሁ በብዙ ጎዳና ይመጣል ንፋስ። የዛን ጊዜ ግን መሰረቱ የሌለው ሰው፣ የዛን ጊዜ ግን በእግዚአብሔር ቃል የተሞላ ካልሆነ፣ መሰረቴ አንተ ነህ ተብሎ በመሰረቱ ላይ የተሰራ ሰው ካልሆነ ለንፋሱ ዕድል ይሰጥና የሰሙትን ነገሮች እያስተናገደ ፈተና በማዕከል እያግለበለበ ይወስደዋል። ጎርፉ ደግሞ ታላቁ ፈተና ነው። መቼም በዚህ ዘመን ላይ ያልተፈተነ ክርስቲያን የለም። በየዘመናችን በሥጋ ስንኖር እንፈተናለን። ወደ ቤታችን የማያንኳኳ ፈተና የለም። ክርስትና የሚለውን ማንገብ ስትጀምሩ፣ ወንጌል የሚለውን ማድመጥ ስትጀምሩ፣ ለዓለማዊ ሳይሆን ለመንፈሳዊ፣ ለአሁኑ ሳይሆን ለዘላለሙ፣ ለጽድቁ ሳይሆን ደግሞ ለኃጢአቱ ሳይሆን ለጽድቁ መኖር ስትጀምሩ የጽድቅ ተቃራኒ፣ የመሰረት ተቃራኒ ገለባ የሆነ ሕይወት ወደ እኔና ወደ እናንተ ሕይወት መምጣቱ አይቀሬ ጉዳይ ነው። ይህንን ጎርፍ ግን በቃ ብሎ መመለስ የሚችል የእግዚአብሔር ቃል እውቀት በሙላት ከሌለ፣ መሰረትነቱ በውስጣችን መኖር ካልጀመረ፣ የእግዚአብሔር ፍቅር ወደ ልባችን፣ የመስቀሉ ውለታ ወደ ውስጣችን፣ የፈሰሰው ደም ደግሞ በምናባችን ካልተሳለ፣ እመኑኝ ንፋሱም ስራ ይሰራል፣ ጎርፉም ደግሞ ይወርዳል፣ ጠራርጎ ይወስዳል። ተጠራርጎ ከመሄድ በንፋስም ደግሞ ተሸብልሎ ከመውደቅ ፍሬ አልባ ከሆነ ሕይወት፣ ወንጌል ከማይለቀምበት ሕይወት እግዚአብሔር መንፈስ ቅዱስ ይከልላችሁ፣ ይጠብቃችሁ። ብዙ ሰው ደም የሚያፈሰው ይህንን ማዕበል የሚሸከምለት መሰረት ስለሌለው ነው። ብዙ ሰው በእጁ ደም የሚያልፈው፣ ሰው የሚያልፈው መሰረቱ እንዳይናወጥ አድርጎ ግራ ቀኝ እንዲጸና የሚያደርግ የእግዚአብሔር ኃይል ከእርሱ ስለራቀ ነው። የእግዚአብሔር ኃይል እንዴት ይርቃል? የእግዚአብሔር መሰረትነትስ ደግሞ እንዴት በንፋስ፣ እንዴት ደግሞ በጎርፍ፣ እንዴት በእንደዚህ አይነት ፈተናዎች የሰውን ልብ ተቆጣጥሮ እግዚአብሔር እንዲቋቋም ካላደረገለት ለምን የሚሉ ሰዎች አሉ። የማያምን ልብ ላይ እግዚአብሔር አያስገድድም። ለእግዚአብሔር በሩን ባልከፈተ ሰው ላይ እግዚአብሔር ጨካኝ አይደለም፣ አስገዳጅ። ልብ ይፈልጋል፣ እምነት ይፈልጋል። ራስን አሳልፎ መስጠት ማስማረክ ይፈልጋል። ራሳቸውን በዚህ መሰረትነት ላይ የታነጹ ሰዎች የሚመጣው ንፋስ ይመጣሉ። አይ እነ አብርሃም ልጅ ባለመውለድ ተፈትነዋል። እነ ዘካርያስ በመቅደሱ ጸንተዋል። እግዚአብሔር ታሪክን ይቀይራል፣ ቀይረዋል። እግዚአብሔር ደግሞ ሽባነትን ይተረትራል፣ ተርትረዋል። ስለዚህ አልናወጽም፣ ግራ አልጋባም። በመቆሚያዬ፣ በእምነቴ፣ በቃሌ፣ በእግዚአብሔር ሀልዎት፣ በእግዚአብሔር ማዳን ላይ መሰረቴ እርሱ ነው፣ አለኝታዬ እርሱ ነው። ከእርሱ ወደ ኋላ አልልም። መከራውም ይመጣ ያልፋል። ኢዮብ ለትምህርቴ መነሻዬ ነው፣ ለሕይወቴ ማጣቀሻዬ ነው። በመጸኛው ስፍራ እጸናለሁ። ዕንባቆም እንደተናገረ በለሷ ባታፈራ ሕይወት፣ በለሷም ደግሞ ባታቆጠቁጥ ጽድቅ፣ በለሷም ደግሞ ልጅ ባታስገኝ የትዳር ውጤት፣ በመጠበቂያዬ እጠብቀዋለሁ፣ በመድኃኒቴ አምላክን ሐሴትን አደርጋለሁ። በሌላው ደስታ ከምደሰት ይልቅ ጳውሎስ እንደተናገረ፣ ሙሴ እንደመሰከረ ዕብራውያን ምዕራፍ 11 ቁጥር 24 ላይ በንጉሡ ካለው ፍርፋሪ ይልቅ በስሙ መነቀፍ ይበቃል፣ ልጅ ባይኖር ሰማያዊ ርስት አለኝ በማለት ሙሴ ከፊቱ ያለው የቤተ መንግስት ጉዳይ ባዶ የሆነ የዳቦ ፍርፋሪ ብቻ እንደሆነ አይቶታል። የሚበላው ጮማ፣ የሚቆረጠው የሚጣለው ጠጅ ለእርሱ ደስታ አልሆነው። እውነተኛውን ደስታውን አይቶታል በአባቶቹ። እውነተኛውን ደስታውን አይቶታል በዛ በቀጠማው ሰፈር ላይ፣ በዛ በወንዙ ዳር ላይ መግቦቱን መሰረቱን ውሃው ሳይወስደው ቅዝቃዜው ሳይይዘው ከዛ ስፍራ ያነሳውን ማን እንደሆነ አውቆታል። መሰረቴን አውቀዋለሁ፣ ያመንኩትን ተረድቼዋለሁ። የጠራኝ ታማኙ ነው፣ የሳበኝ ፍቅሩ ነው፣ የሚመግበኝ የዘላለም ነው። መሰረት ባይሆንልኝ ኑሮ በተቀመጥኩበት ስፍራ ላይ ቄጠማም ደግሞ ባላስጠለለኝ ነበረ። የመረጠኝ እግዚአብሔር ክብሬ ባይሆንልኝ ኑሮ ባህሩ በወሰደኝ ባጠለቀኝ፣ ደግሞም ያ ሁሉ በሆነ ነበረ። በሕፃንነት ያወቅኩት የሚያውቀኝን አውቀዋለሁ ነው። መሄጃ ስለጠፋ ነው የምንቀመጠው። የእውነት ተሰምቶናል ወይ? ያ ችንካል የኔ እንደሆነ፣ ያ ርቃን የኔ እንደሆነ፣ ያ መራራ መጠጣት ለኔ እንደሆነ፣ ያ መሰረት ለኔ መሰረት እንደሆነ፣ ያ ስሜት በውስጣችሁ ካለ እናንተ ብፁዓን ናችሁ። ንፋሱም ቢመጣ ያልፋል፣ እሳቱም ቢመጣ ይበርዳል፣ ወላፈኑም ቢመጣ ይቀራል። በእርሱ የሚያምኑ አያፍሩም። እሳቱ ይቀዘቅዛል፣ እሳቱ ይቀዘቅዛል፣ ማዕበሉም ይቆማል። እና ሙሴ አውቀዋለሁ አለ። ከዚህ ከሚበላው ነገር በላይ ሰማያዊ ምግቤ አለ። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን። የነፍስ ምግቤን አይቼዋለሁ፣ የነፍስ መጠጤን አይቼዋለሁ። ሰፈር ላይ ካለው መጠጥ በላይ ዓይንህ ማየት ብትጀምር የሚቀዳው የዘላለም ሕይወት መጠጥ ያ ነው ለአንተ የነፍስህም ለዘላለም ረፍቷ ለጥማቷም እርካታዋ። ይህንን መሰረቴን አውቀዋለሁ አለ ጴጥሮስ። ይህንን መሰረቴን አውቀዋለሁ አለ ሙሴ። ከፈርዖን ቤት ከሚበላው እንጀራ ይልቅ በክርስቶስ ቤት መነቀፌ እንደ ጽድቅ ቆጥረዋለሁ። ከሕዝቡ ጋር መነቀፌ መሰረቴ ስለሆነ ነፋስ መጥቷል። በዘመኔ አይቻለሁ። ቤተሰቦቼ ሲያልቁ አይቻለሁ። ሲገደሉ አይቻለሁ። ትእዛዝ አይቻለሁ። ነገር ግን ከሞት አካባቢ ያወጣኝ፣ ነፃ ያወጣኝ፣ ወደ ዘላለም ጽድቁ ያሻገረ ክብር ምስጋና ለእርሱ ለእግዚአብሔር ይሁን። በሞት ብዙ እርምጃ ሳይሆን ጥቂት እርምጃ ላይ ሲቀር የሚደርስ ሙሴ ከሰባኪ በላይ የሰበከ በወጣትነትን ፈተና በደንብ ያየ ታላቅ የተጠራ ሰው ነው። አንዳንዶቻችን ፈተናን ያወቅነው ካደግን በኋላ ኃላፊነታችንን መረከብ መሸከም ከቻልን በኋላ። ሙሴ ግን ገና በብላቴንነቱ ነው። በቤተሰቡ ላይ ሞት አዋጅ ታውጆበት ዕብራውያን ይገደሉ ወንድ የተባለ እንዳይመጣ ወደዚህ ሴቶቹ ከሆነም ደግሞ ተብሎ ሞት የተፈረደበት መሰረቱን ግን አውቆታል። ወገኖቼ መሰረታችሁን እንድታውቁት እግዚአብሔር ይርዳችሁ። አቤት መሰረቱን አውቆ መኖር እንዴት ያስደስታል! አቤት መሰረቱ ጋር ተገናኝቶ መኖር እንዴት ያስደስታል! አቤት ከመሰረቱ ጋር ተስማምቶ መኖር እንዴት ያስደስታል! አንዳንድ ጊዜ በደህና መሰረት የተሰሩ ቤቶች በዚያ ቤት የሚኖሩ ሰዎች አይጨነቁም። ጎርፍም ሲመጣ የሚጨነቀው እንደው ዝም ብሎ የተሰራ ቤት ቤተሰቡ የሰራውን ስለሚያውቀው በደንብ የሰራ ሰው ውሃውን ቢመጣ እግዚአብሔር ይመስገን እንደው ኑሮ ይሆናል እንጂ በቤቴ እንኳን ስጋት የለም ይላል። ለምን? የሰራውን መሰረቱን ያውቀዋል። ከዚህኛው ቤት የተሻገረ መሰረት ነው እያወራ ያለው። በሰፈር ላይ ታገኛላችሁ አታገኙም ከሚባለው ቤት የተሻገረውን ነው እየነገርኳችሁ ያለው። የህይወት መሰረት። የምን መሰረት? እስኪ ንገሩኝ ወገኖች፣ የምን መሰረት? የህይወት መሰረት። የህይወት መሰረት፣ ለዛውም የዘላለም ህይወት መሰረት። ይህ መሰረት ግን በሚያሳዝን ሰዎች አልተረዱትም። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ የቀረባችሁ። ይህንን ሕያው ድንጋይ ሐዋርያው ቅዱስ ዮሐንስ በራእዩ ላይ የከበረ የማዕድን ድንጋይ ብሎ ይገልጠዋል። የሰዎች ስም የአማኞች ስም የሚጻፍበት፣ በሌላ አማርኛ ደግሞ ስናደርገው የማዕድን ድንጋይ እጅግ ውድ ነው፣ የተከበረ ነው፣ የከበረ ድንጋይ ብለው ሰዎች አንዳንድ ጊዜ የከበረ ድንጋይ ለማውጣት ሰው ይገብራሉ ይባላል። ወደዚህ ወደ ባህሩ ሰው ገብረው የከበረ ድንጋይ ለማውጣት፣ ይሄኛው ግን ከከበሩ ድንጋዮች በላይ ክብርን የሚሰጥ ድንጋይ ነው። የሚሸከም ድንጋይ ነው። ድንጋይ ብቻ አይደለም። በመሰረቱ ድንጋይ ጥንካሬውን፣ ክብሩን፣ ዘላለማዊነቱን፣ አምላክነቱን፣ ተሸካሚነቱን ለመግለጥ ተጠቀሙበት እንጂ እነ ጴጥሮስ እርሱማ ክርስቶስ ድንጋይ አይደለም። እርሱማ እኛ እንደምናውቀው አይደለም፣ እኛ እንደምንረዳው አይደለም። አንዳንድ ጊዜ ግን ጠንካራ ድንጋይ አለ። ባለሙያ ሊሰብረው የማይችል ድንጋይ አለ። ዲያብሎስን ያሸነፈ፣ ሞትን ያሸነፈ፣ ርኩሰትን ያሸነፈ፣ አለማመን በሰዎች ልብ በቅሎ የነበረውን ነቅሎ የጣለ ይሄ ዘላለማዊ የሆነው አምላካችን ነው። ክብር ይግባው። ከፍ አድርጋችሁ አመስግኑት። እግዚአብሔር ይመስገን። ይሄ ዘላለም ነው። እረፍትና ጸጥ የሚያደርግ ስለሆነ የዘላለም ጽድቅን የሚሰጥ አምላክ ስለሆነ ነቢዩ ወደዚህ ድንጋይ ቅረቡ አለ፣ ወደዚህ ተመሰሩበት አለ። በዚህ መሰረት ላይ እናንተ ተሰሩ፣ ቅርንጫፍ ሆኖ አብቡ፣ ጎምሩ፣ እደጉ፣ ፍሬ አፍሩ። በዚህ መሰረት ላይ የተሰራ ቤት ምንኛ ድንቅ ነው! ምንኛ ድንቅ የሆነ ቤት ነው! የክርስቲያኖች ቤት የተመሰረተው በዚህ ላይ ነው። እንመጣለን ጊዜ ካለ የማቴዎስ ወንጌል ምዕራፍ 16 ላይ ይህንን መሰረት ታገኙታላችሁ። ለተወዳጆቹ አገልጋዮች የሰጠው መሰረት ይሄ መሰረት ነው። የተሰጠ መሰረት የሰከም መሰረት ነው እሱ። በዚህ መሰረት ላይ የተሰራ ቤት፣ የታነጸ ቤት፣ የተገነባ ቤት የገሃነም ደጆችም አይችሉትም። ይህም ደግሞ እናንተ ራሳችሁ ናችሁ። እናንተ ራሳችሁ ናችሁ። እኔ በሱስ እንዴት ብዬ ሕይወቴን እየኖርኩ ያለው ሰው እንዴት ወደ እግዚአብሔር ቀርባለሁ እያልከኝ ያለህ ወንድሜ፣ ይሄ መሰረትነት የተሰራህበት ድንጋይ ይሄ አንተ ነህ። አክብረው መሰረትህ፣ አክብረው መሰረትሽ። እኔ ፈተና ድቀቱ ከብዶኛል፣ እንዴት ወደፊቱ ቀርባለሁ? እንዴት ከእርሱ ጋር ሆናለሁ? ቃሉን እንዴት እሰማለሁ? እንዴት እማራለሁ? የእርሱ ሆናለሁ። ጠላት ደግሞ አትቅረቢ፣ አትስሚ፣ ወደ እሱ አትምጪ እያለሽ ያለችው እህቴ ስሜ፣ ይሄ የከበረ መሰረት ለአንቺ ነው። ደግሞ በዚህ መሰረት ላይ እንድትሰራ ያደረገሽ፣ በዚህ መሰረት ነው የተሰራኸው። ይሄ ነው አንተ ነህ። ይሄ መሰረት ደግሞ የተገነባህበት የተሰራህበት ይሄ ነው። ባካችሁ ከፍ አድርጋችሁ አመስግኑት እግዚአብሔር። በዚህ መሰረትነት ላይ ነው ክርስቲያኖችን የሰራው፣ ቤተ ክርስቲያንን የሰራው፣ ቃሉን የሰራው በዚህ እንዲኖሩበት። አንደኛው የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 3:16 ላይ ተመልከቱት። እርሱም ደግሞ እናንተ ናችሁ ይላል። በዚህ መሰረት የተሰራው ቤት እናንተ ናችሁ። ያ ደግሞ የተሰራችሁበት ቤት የመንፈስ ቅዱስ ማደሪያ። የማን ማደሪያ? እስኪ ተናገሩ። የማን ማደሪያ? አዎ ያስፈራል አይደል? ብዙ ሰው ጎበዝ ነው ጠላት ይህንን አውጥተን እንዳንናገር ይፈልጋል። እኔ መንፈስ ቅዱስ ነኝ፣ ማደሪያ ነኝ፣ እኔ ቤተ ክርስቲያን ነኝ፣ የቤተ ክርስቲያን ልጅ ነኝ ስንል ጠላት ይህንን አይፈልገውም። ለምን? ሰውም ላይ confidence የለም። እውነት ለማውራት ሰው confidence የለውም በዚህ ለመናገር። ቤተ ክርስቲያን ግን መሰረቷ ክርስቶስ ስለሆነ እናንተ ደግሞ ቤተ ክርስቲያን የሚል የሚመናን ህብረት አንድነት ስለሆነ ያ ደግሞ በየግለሰቡ ሲመጣ ደግሞ አንተ ቤተ ክርስቲያን ነህ፣ አንቺ ቤተ ክርስቲያን ነሽ። የተሰራችሁበት መሰረት ግን የማይናወጠው ድንጋይ መሰረት ይሄ ላይ ነው። በዚህ ላይ ነው የቆማችሁት። በዚህ ላይ ነው ደግሞ እንዳትነቃነቁ አጽንቶ ያስቀመጣችሁ። ይህንን ለማመን ግን የሚቀድመው እምነት ነው። ይህንን ለማወቅ ግን መጽሐፍ ቅዱስ ነው እየነገራችሁ የሚሄደው። እያነበባችሁት እየተማራችሁት በመቅደሱ ስትጸኑ አንተ ከማን እንደተገኘህ መገኛ መሰረት ምንጭ ማን እንደሆነ ይናገራል። ይህንን የበለጠ ደግሞ ለማብራራትና ለማወቅ ለመረዳት ደግሞ እምነት ትልቁን ድርሻ ይይዛል። ያለ እምነት በፍጹም አይሆንም። ያለ እምነት አይሆንም። ያለ እምነት አይሆንም ወገኖች። ይህንን እምነት ደግሞ መንፈስ ቅዱስ እንዲያጸናልን የእናታችን የድንግል ማርያም ጸሎትና ምልጃ ያግዘን። ቀጥልና ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2:7 ላይ እንግዲህ ክብሩ ለእናንተ ለምታምኑት ነው፣ ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘንም ራስ የእንቅፋትም ድንጋይ የማሰናከያ ዓለትም ነው። ያላመኑት ከሆነ እግዚአብሔር ፍርዱን ይዞ በሚገለጥ ጊዜ ክብሩ ለእናንተ ይሆናል። ለማን? ላመናችሁት፣ በማዕዘኑም ራስ ላይ ለተመሰረታችሁት፣ ለጸናችሁት፣ እምነታችሁ በእግዚአብሔር ላይ ለሆነ እግዚአብሔር ነፃ እንዳወጣችሁ ተስፋ ያደረጋችሁ ወገኖቼ፣ እኛ ኦርቶዶክሳውያን ክብር ይግባውና የዓለም መድኃኒት ኢየሱስ ክርስቶስ ቀራንዮ ላይ ባፈሰሰው ደሙ ወደ ዘላለም ጽድቁ አስገብቶናል። ከባርነት ወደሚደነቅ ብርሃኑ አምጥቶናል። ከመከራ ወደ ዝማሬ አሻግሮናል። ከጨለማ አገዛዝ ወደ ዘላለም ብርሃን ወንጌል አምጥቶናል። ወደ ዘላለም ወደምናርፍበት መቅደሱ አምጥቶናል። አሻግረን ከምናይ አልፈን ወደ መቅደሱ እንድንገባ አድርጎናል። በአንድ ቤት ላይ አስተናጋጅ የሆኑ ወይንም ደግሞ ሰራተኛ የሆኑ ልጆች በቤቱ ላይ ባለሟል አይደሉም። የተወለዱ ግን በቤቱ ላይ ሙሉ ስልጣን አላቸው። ምንም ብትወዷት ሰራተኛችሁ ከቤተሰባችሁ ቤት መውረሳቸው እንደው በጣም ወንጌሉ የገባው ሰው ካልገጠማት በቀር ማለት ነው። እሱም በጣም አናሳ ሊሆን አይችልም። ቤተሰብ እንኳን ፈቃደኛ ቢሆን የተወለደ ከዚህ መሰረት ውጪ የሆነ የተመሰረተበት ሰማያዊ ነገር ያልገባው ሰው ስለ ገንዘብ ብዙ የሚያደርግ ሰው፣ ስለ ገንዘብ የሚገድል ሰው፣ የሐሰት ምስክር ሆኖ የሚቀርብ ሰው አልተወለደችም ብሎ እንደሚያጋልጣት ምንም ጥርጥር የለውም። በቤተ ክርስቲያን ስናመጣ ወይም ወደ ቃሉ ስናደርገው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እግዚአብሔር ብለው ተቀብለውት ለሚኖሩ እነርሱ እግዚአብሔር ልጆች ናቸው። የሚወርሱትም ደግሞ በመንግሥተ ሰማያት የተዘጋጀውን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ ሄደላቸው፣ እነርሱ ቤቱን ዘጉበት፣ በራቸውን ከረቸሙ። ሊያምኑ ሊቀበሉ ሊረዱ አቃታቸው። አንዳንዶቹ ደግሞ የጽድቅ ፍሬ የሆኑ እግዚአብሔር የረዳቸው መንፈስ ቅዱስ ያገዛቸው ሰዎች በራቸውን ከፈቱ፣ ቤታቸውን አዘጋጁ፣ ጨለማውን ገለል አደረጉና ብርሃነ ወንጌልን ሰሟት። ሐዲሱን ብሉይን ደግሞ አጣቀሱ። በመቅደሱ ጸኑ፣ በእምነታቸው ላይ ተመስርተው ኖሩ። ድንግል ማርያምን አማልጅን አሉ። በዚህ ሱባኤ ፍሬ ደግሞ ሱባኤ አድርግልን እያሉ ወደ ስሙ ለተጠጉ ክብሩን ለመውረስ ስሙን ለመቀደስ መንግስቱን ለመውረስ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ተቀበሉ ይላል። ይህም ደግሞ እናንተ ናችሁ። ክብርና ምስጋና ለእግዚአብሔር ይሁን። በቅዝቃዜ ቁጭ ብሎ የሚማር በፈተናው ላይ ይታደገኛል ብሎ በመቅደሱ የሚጸና በሱባኤው የእውነት ሱባኤ አድርግልኝ ብሎ ጾሙን አውጆ ወደ እግዚአብሔር የሚመጣ እንዴት መታደል ነው! ይሄ ሱባኤ የበረከት ሱባኤ ነው። ከዚህ መሰረትነት ላይ የታነጹ የተመሰረተውን ሕይወታቸውን አጽንተው በዚህ ሱባኤ ላይ የሚጾሙ ሰዎች በረከትን ያገኛሉ፣ በረከትን ያገኛሉ፣ በረከትን ያገኛሉ። ድሮ አስታውሳለሁ፣ ትንሽዬ ቆሎ ተማሪ ሆነን ደብረ ታቦር ስመጣ ገና ቀደም ብለን እንለምን ነበር። ጥሬም ይለመናል። ወደ ከተማው ጠጋ ያሉ ሰዎች ደግሞ ሳንቲም ያገኛሉ። ድግሱ ግን የተማሪዎች ድግስ ስለሆነ ያን የሚስጥር ቀን ይጠብቁታል። እግዚአብሔር መንፈስ ቅዱስ ያን የሚስጥር ቀን፣ ያ ምስጢር ገላጭ መንፈስ ቅዱስ አንድነታችን ከተዳፈነበት ፈልቅቆ ሰላማችን ተወስዶ ካለበት ደግሞ ወደኛ አቅርቦ የረቀቀውን ሰላም የሚያጎላው ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ልባችን ላይ ተገልጦ እውነትን እንዲያበራ እግዚአብሔር ይርዳል። እነዚያ ቅዱሳን ሐዋርያት የጸኑትን ለመጽናት ቅዱሳን አባቶቻችን በዛ ደግሞ በአብነት ትምህርት ቤቱ ላይ ልጆቻቸውን ይሰበስቡና ለአንድ ቀን እንኳን ከዚህ የሚስጥር ተራራ እንዳትወርዱ፣ ሌላ ቤት እንዳታድሩ፣ ሌላ ሰፈር እንዳትገኙ፣ መንፈስ ቅዱስ ይገለጣል። ለምናችሁ ዝቅ ብላችሁ የእግዚአብሔርን ክብር ደግሞ እንድታዩ መንፈስ ቅዱስ በልባችሁ እንዲበራ፣ የራቀው እንዲቀርብ፣ የረቀቀው እንዲጎላ፣ ደግሞም ያልያዛችሁት ምስጢር እንዲገለጥ፣ ያልያዛችሁት ቃል እንዲበራላችሁ። አንዳንድ ሰው የያዘው አይታየው ብሎ ቤቱ በጨለማ ተወርሷል። ቤት የሌለውን ማስታወስ ቢጀምር ቤት እንዳለው ሐሴት ያደርግ ነበር። የወለዱ ሰዎች እንዴት እናሳድጋቸው ይላሉ። ልጅ የሌላቸው ሰዎች እንደሌሉ ቢያውቁ ሐሴት ያደርጉ ነበረ። በቆሎ ትምህርት ቤቱ ከተገባ በኋላ እግረ ተማሪ ላለመሆን፣ አማኝ ነው ተብሎ ዝም ላለመባል፣ እውነተኛ አማኝ ለመሆን ያ ዓይኑ የምታየው ቀራንዮ፣ ጆሮ የምትሰማ ወንጌሉን ፍቅሩ የሚጎትታት ወደዛ ወደዚህ የሚልላትን የምታየው ወገኖቼ እንደ ቀላል እንዳታዩት ቀራንዮ ላይ የተንገላታውን አምላካችሁ ራስን ዝቅ ማድረግ ያስፈልጋል። ዓይነ ሕሊናውን ገልጦ መጓዝ ያስፈልጋል። ወደዛ ወደ ፈሰሰው ደም፣ ወደዛ ወደ ተራራው፣ ወደዛ ወደ ታላቁ አምላክ፣ ወደዛ ወደ ዘላለም አምላክ መቅረብ ያስፈልጋል። እዚህ ዓለም ላይ ያለው ይቀራል። እዚህ ዓለም ነገር ከንቱ ነው። የያዝነው እንዳልያዝነው ይሆናል። አናውቀውም እንጂ እድሜያችን ራሱ እየሄደ ነው። ትላንትና እኔ ትንሽ ሕፃን ነበርኩ። እናንተም በየተርታ ብታስቡት እንደዛው። ዛሬ ከጥቁር ፀጉር ወደ ነጭ ፀጉር እየሄድን ነው። ትላንትና 15 ዓመት ነው የተባለው ሰው ዛሬ 30 ምናምን ዓመቱ እየሆነ ነው። ትላንትና 20 የተባለው ወደ 40 ወደ 40 ምናምኑ እየሄደ ነው። ሞት ወደ እኛ፣ እኛም ወደ ሞት፣ እኛም ወደ መጨረሻ ወደ ዕድሜም እኛን ለመጠቅለል እየመጣ ነው። ምናባችን ስሎታል ጉዞውን፣ አእምሯችን አስታውሶታል የፈሰሰውን ደም፣ ልባችን ተቀብሎታል በመሰረቱ እንደጸናን።
ለእናንተ ነው። ክብሩ ለእኛ ነው። ከመላእክቱ ጋር እየዘመሩ ለመኖር፣ በቅድስቱ ደግሞ ለመግባት፣ የቅድስናውን ሕይወት እየዘመሩ እንደ መላእክት ለመኖር፣ መሰረቱን ግን ማዕከል ያደረገ፣ ከዛ ከመሰረቱ ያልተናወጸ፣ አሰራሩን በመሰረቱ ላይ የገነባ የእምነት ሕይወት እንዲኖረን እግዚአብሔር ይርዳ፣ እግዚአብሔር ይርዳ። እናንተ ደግሞ አለ፣ እናንተ ደግሞ አለ ሐዋርያው ቅዱስ ኢሳይያስ 42ኛው ምዕራፍ ላይ ቁጥር 1 ላይ እንዲህ ይላል፣ እነሆ ደግፌ የያዝሁት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱ ለአሕዛብ ፍርድን ያመጣል። ነፍሴ ሐሴት የተደረገችበት፣ ያለችበት፣ ያረፍኩበት። ዮሐንስ ወንጌል ምዕራፍ 3:13 ላይ ዝንቱ ውእቱ ወልደ ዘያፈቅር ወሎቱ ስምዕዎ፣ እርሱም ስሙት የተባለው ተራራው ላይ የተገለጠው። ታቦር ተራራ ልብህን ጠይቀው፣ ሚስጥር በልቷል ወይ? ፍቅር ተቀጣጥሏል ወይ? እየነደደ ነው ወይ? ነው በቀል ነው እየነደደ ያለው ልባችን ላይ። እሱ ይላል አሳየዋለሁ ይላል። አረ ያሳይህን ፍቅሩን፣ አረ የተራቆተውን አምላካችሁን እዩት። አረ እንሸነፍ። ከእርሱ በላይ ኃይለኛ፣ ከእርሱ በላይ ባለሞገስ፣ ከእርሱ በላይ ባለክብር፣ ከእርሱ በላይ ደግሞ ኃይል ያለው ማን አለ? እርሱ ግን ሁሉን እያየ እንዳላየ ነው የሆነው። በጥፊ እየመቱት ዝም አላቸው። ኮምጣጣ ነገር እያጠጡት መራራውን የሚቀይረው ጌታ ዝም አላቸው። ምድርና ደግሞ ሰማይን በክብር ያለበሰው አምላክ ልብሱን ሲገፉት ዝም አላቸው። የተገረፉትን ነፃ የሚያወጣው አካሉን ሲገርፉት ሰውነቱ ሁሉ ደሙ እየፈሰሰ ስጋው እየተቦጫጨቀ አጥንቱ እስከሚታይ ድረስ ዝም አላቸው። እኔ እኮ ይላል በደቂቃ እኮ አንተን ማጥፋት እችላለሁ ይላል ሰው ሞኙ። ብታጠፋ ነፍስህን ነው የምታጠፋው። ነፍሱን አጥፍቶ ደግሞ በመሰረቱ ቀድመን ራሳችንን ነው የምናጠፋው። ሰውን ከጎዳን በኋላ እግዚአብሔር ደመወዝ ሊያከፋፍል ይመጣል። የሰራነው ነው ደመወዝ የሚሆነው፣ የተማርነው ነው ፈተና የሚሆነው፣ ያገኘነው ነው ውጤት ሆኖ ታርሞ የሚመጣው። ለውጤቱ ሲባል አስተካክለው ወገኔ። ጉድጓዱን ስትቆፍረው አታርቀውም አይደል? ለራስ ሰላም፣ ለራስ ጤና፣ ለራስ እምነት፣ ለራስ የእውነት ኑሮ፣ ለራስ ጽድቅ፣ ለራስ ለማንም አይደለም። እኔ ለእውነት ባስተምራችሁ ለራሴ ነፍሴ ሐሴት ያደረገችበትን ኋላም ደመወዝ ስለሚመጣ ይመጣል እግዚአብሔር በግልጥ ሊያከፋፍል ደመወዝ እና ነፍሴ ደስ የተሰኘችበትን አለ። በነገው ዕለት ላይ ወደሚገለጠው ታሪክ አልገባም። ብቻ ብዙዎች ቤተ ክርስቲያን ብዙ የሰጠችን ነገር አለ፣ ግን አልሰማናትም፣ ግን አላወቅናትም። ወገኖች በእምነታችሁ ጽኑ፣ በመሰረታችሁ ላይ ሌላ መሰረት አትጨምሩ። እናንተ ቀድሞ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕት ታቀርቡ ዘንድ በመጽሐፍ ተሰሩ ይላል። መስዋዕት ለማቅረብ መሰራት ነው የሚቀድመው። እኔ ዲያቆን ስለነበርኩኝ አውቀዋለሁ። መስዋዕቱ ከመቅረቡ በፊት ዝግጅት አለ፣ ስራ አለ፣ ይቀድማል፣ ተልእኮ ይባላል። አሰራሮች አሉ። ቀደም ብሎ ደግሞ ዝግጅቱ እንዲዘጋጅ የምናደርገው ጊዜ አለ። የክርስቲያን ተልእኮ አለው። የክርስቲያን ተልእኮ አለው። ለወንጌል ልቡን መክፈት፣ ተልእኮ እንዲዘጋጅ፣ መስዋዕቱ እንዲሰምር፣ የተወደደ መስዋዕት እንዲሆን፣ አገልግሎቱ የተወደደ እንዲሆን እግዚአብሔር መስዋዕት ልባችሁን ይቀበልላችሁ። እንደ አቤል እንደ ቃየል ያይደለ፣ እንደ አቤል እንደ ዴማስ ያይደለ፣ እንደ ጳውሎስ ወደ ዓለም የማይሄድ፣ ዓለምን የማይፈልግ፣ የተሰበረ ልብ ለወንጌል የሆነ ትሑት የሆነ እግዚአብሔርን የሚያየው ዓይኑ።
ብዙ ወገኖች ደርሳችኋል ወደ ጽዮን ተራራ ተብሎ ተጽፏል። ዕብራዊ ምዕራፍ 12 ላይ ወደ በጉ ሰርግ ደርሳችኋል። ወደ ጻድቃን ክምችት ደርሳችኋል። ወደ ኅብረቱ፣ ወደ ዝማሬ፣ ወደ መላእክት ከተማ ደርሳችኋል። ወደ አመኑ ስብስብ ደርሳችኋል። በጽዮን ተራራ ባለው በዛ በክብር ዙፋን ላይ ወደ ተገለጠው ደርሳችኋል። እዛ ስለደረሳችሁ ባካችሁ ከፍ አድርጋችሁ አመስግኑት እግዚአብሔር። መሰረቱ ላይ የጸና ሰው ወደ ጽዮን ተራራ ይሄዳል። ቀድሞ እናንተ መስዋዕት ልባችሁን ለማቅረብ ተሰሩ በመጽሐፍ አለ። በምን መጽሐፍ? በቅዱስ መጽሐፍ፣ ሕያው በሆነ መጽሐፍ፣ በማይሸራረፍ መጽሐፍ፣ በማያረጅ በማይጠወልግ መጽሐፍ፣ በሚሰራ መጽሐፍ ሐዋርያው ቅዱስ ጳውሎስ ዕብራዊ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል የምንሰራበት መጽሐፍ ሲናገር እንዲህ ይላል። የእግዚአብሔር ቃል ሕያውና የሚሰራ ሁለትም ደግሞ ስለት ካለው ሰይፍ ይበልጣል፣ ነፍስን ጅማትን ቅልጥምን ደግሞ ይነካል ይላል። በዚህ ቃል ተሰሩ ሥጋን ሰርቶ ደም እንዳያፈስ እጅን ወደሚሰበስበው በዚህ ተሰሩ ነፍሳችሁን ለነፍሳችሁ መስክሮ ሰማያዊ ርስት እንዳላችሁ በሚነግረው ወገኖቼ ቁጥር 6 ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል። ቀጥልና መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ። ምኖች ካህናት። የካህናት ስራ ምንድን ነው? ምስጋና፣ ምስጋና፣ ቅዱስ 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 ማለት፣ በመላእክት አንደበት ወደ እግዚአብሔር ማቅረብ። ስለዚህ እናንተ በዝማሬ፣ እናንተ በእምነት፣ እናንተ በምስጋና እንደ ካህናቱ ወደ እግዚአብሔር የተመረጠ መስዋዕት አቅርቡ። አንዳንድ ጊዜ እኔ እንዴት አውቀዋለሁ፣ እግዚአብሔር እንዴት አገለግለዋለሁ፣ ምን ይዤ ስቀርባለሁ የሚሉ ሰዎች አሉ። ለዚህ መጽሐፍ ቅዱስ ማስረጃ ላቅርብ። ትንቢተ ኢሳይያስ 66ኛው ምዕራፍ ቁጥር 2 ላይ እግዚአብሔር መስዋዕቱን ይዞ የሚመጣውን ሰው ቅኔውን እንዲያውቅ ብቻ አይደለም የሚፈልገው፣ ቅዳሴውን ብሉይን እንዲያጠናቅቅ ብቻ አይደለም የሚፈልገው። እግዚአብሔር ብሉይን ሐዲሱን አጣቅሶ እንዲያብራራ ብቻ አይደለም የሚፈልገው። እግዚአብሔር ግን የሚፈልገው አንድ ነገር አለ። ተወዳጅ የሆነ ትሁት ልብ፣ ተሸናፊ ማንነት፣ በመንፈሱ ትሁት ወደሆነ ራሱን ዝቅ ወዳደረገ ወደዛ እኔ እመለከታለሁ ይላል። እኔ ወደዛ እመለከታለሁ፣ ምስጋናውንም እቀበላለሁ፣ ዝማሬውን እቀበላለሁ፣ ከወደቀበት አነሳዋለሁ፣ ከጨለማ ወደሚደነቅ ብርሃን አወጣዋለሁ። እናንተን ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ካህን፣ የተለየ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ናችሁ የተለየ ወገን ናችሁ። ከማያምኑት የተለያችሁ ናችሁ። በልቶ አዳሪ ብቻ አይደላችሁም፣ ሰማያዊ ዜጎች ናችሁ። ሰማያዊ ዜጎች ናችሁ። እንደ ካህናቱ ለምስጋና ልባችሁን አቅርበዋል። ምስጋናውን ካቀረባችሁ በኋላ ደግሞ የእጃችሁን ስጦታ እንድታቀርቡልኝ እፈልጋለሁ። አንዳንድ ጊዜ ልባቸውን ጥርቅም አድርገው እንደ ድንጋይ ዘግተው ሰርቀው ያመጡትን ገንዘብ አምጥተው ይኸውላችሁ ይላል። እግዚአብሔር የሚቀርብለት ልብ የተባለ መስዋዕት ነው። ልብ የተባለ መስዋዕት ነው። ልብ፣ ትሁት ልብ፣ በእምነት ላይ የቆመ ልብ፣ ዓይነ ሕሊናው ከመስቀሉ ያልወረደ፣ የቀራንዮን መንገላታት የሚስል ሕሊናው ከዛ ጋር የተጣመረ ሌት ተቀን። የቅዱስ ዮሐንስን ሕይወት እግዚአብሔር እንዲያድለን እግዚአብሔር ይርዳል። ቅዱስ ዮሐንስ መስቀሉ ላይ ካየው መንገላታት በኋላ አንድ ቀን እንኳን ዓይኑ ሌላ ማየት አልቻለች። በደስታም ሳቀ የሚለን አናገኝም። መንገላታቱን ሁሌ ይነግራታል ለነፍሱ፣ መገረፉን መሰቀሉን ይነግራታል። ወገኖቼ ዓለምን ማሸነፍ የምትፈልጉ ከሆናችሁ ጠላቶቻችሁን መውደድ ያቃታችሁ ወገኖች ካላችሁ ስሙኝ፣ በትህትና ልጠይቃችሁ። በምናባችሁ ጉዞ አድርጉ። ሩቅ ጉዞ፣ ወደ ቀራንዮ ወደ ተባለ ጉዞ፣ ወደዛ ወደ ታላቁ ተራራ ጉዞ ክብሩን የገለጠውን አምላካችሁን በምናባችሁ ሳሉት፣ አውሩት፣ ንገሩት። አቃተኝ፣ አልቻልኩም፣ አስረዱት። የዛን ጊዜ ጸጋ የተባለ ስጦታውን ይለቃል። ይህም ጸጋ ኃጢአተኝነትንና የዚህን ዓለም ሐሳብ እንድንክደው ያደርገናል። የተባረከውን ተስፋችንን እንድንጠብቀው ያደርጋል። ቲቶ ምዕራፍ 2:11 ላይ እና ወገኖቼ የእግዚአብሔር ልጆች ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። በነቢያት ቀድሞ ተነግሯል። ዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ ጎዳና፣ በብዙ ስፍራ፣ በብዙ ቃላት፣ በብዙ ምስጢር፣ በብዙ ነገር እግዚአብሔር ተናገረ በነ ሙሴ። ኋላ በአዲስ ኪዳን በነ ጳውሎስ፣ በነ ጴጥሮስ፣ በነ ዮሐንስ፣ በነ ያዕቆብ በብዙ ቅዱሳን ተናገረ። በመጨረሻ ራሱ ከተናገረ በኋላ ምስክሮቹን ወደ ዓለም ላካቸው። በዘመኑ መጨረሻ ግን ቀራንዮ ላይ ራሱ ደሙን እያፈሰሰ አናገረ። በዚህ መሰረት ላይ ታነጻችኋል። የማዕዘኑ ራስ ንፋሱን ጸጥ የሚያደርገው ማዕከላችሁ የሆነ መሰረታችሁ የሆነ ሕይወታችሁ የሆነ ሕይወታችን የሆነ በትዳራችሁ መሰረት፣ በእውቀታችሁ መሰረት፣ በጥበባችሁ መሰረት፣ በዚህ ዓለም መሰረት፣ በዘረኝነቱ መሰረት እንዳትናወጡ ንፋሱ እንዳይወስዳችሁ እግዚአብሔር መሰረታችሁ እንዲሆን እግዚአብሔር ይርዳችሁ። ታንኳ ላይ ያለ ታንኳውን የሚያሽከረክር ወይንም ደግሞ መርከቧን የሚያስጉዝ ሰው የጫናቸው ሰዎች እዚህና እዚህ መሰረት ላይ እንዲሆኑ እንዳትገለበጥ እነሆ ባላንሳችሁን ጠብቁ ይላል። ለምን እንዳይገለበጥ ማለት ነው። የክርስቲያኖቹ መሰረት ባላንሳቸው ወንጌል ነው። የእግዚአብሔር ማዳን ነው። የእግዚአብሔር ተስፋ ነው። የዚህን ጊዜ መልአኩ ይላካል። የሐዋርያት ሥራ ምዕራፍ 12 መልአኩ መጣ። መሰረታቸውን ይህንን ይዘው እየመሰከሩ ላሉ። የመጨረሻ ጥቅሴ ቅዱስ ጴጥሮስ ሕያው ምስክር እርሱ ነው፣ ወደ ሕያው ድንጋይ ተመለሱ እያለ ሲናገር የዚህ ዓለም ባለጸጎችና ባለስልጣናት እጃቸውን በእሱ ላይ ጫኑና ወደ እስር ቤት ወረወሩት። መሰረቱ ደግሞ ሕያው አምላክ መልአኩ ቅዱስ ሚካኤልን ከመላእክት ወገን አስነሳና ልጄ ምስክሬ ሐሳቤን የሚፈጽምልኝ ለቃሌም ደራሲ የሆነ የሚናገር ሕዝቡን የሚያጽናና በአንድ ስብከቱ ብዙዎቹን ያጠመቀ የመለሰልኝ ወደ እስር ቤት ተወርውሯል፣ ትሰራለህ ሂድና ንገርልኝ አለ። መልአኩ መጣ ሲበር መልአኩ ወደ ቤታችሁ አማላጅነቱ ወደ ሰፈራችሁ እንዲገባ እግዚአብሔር ይርዳችሁ። በእስር ቤት የመጣ ጊዜ እነርሱ ጨለማ ነው ብለው በባዶ ቤት ዘግተውታል። ብርሃን መልአኩ ከብርሃን የተላከው እውነተኛው የእግዚአብሔር መልአክ ወደ ጨለማው ስፍራ ሲገባ ብርሃን በብርሃን ሆነ። ክብርና ምስጋና ለእርሱ ለእግዚአብሔር ይሁን። አንተ መሰረትህን ያዝ፣ ጨለማው ይበራል። አንተ መሰረትህን አንቀህ ያዝ። መሰረቱ ከአንተ ጋር ካለ የብርሃን መልአክ በፍጥነት ይመጣል። ወደ እስር ቤት ይመጣል። ወደ ታሰርክበት አእምሮ ይመጣል። ወደ ታሰርክበት ትዳር ይመጣል። ወደ ታሰርክበት ዓለም ይመጣል። አንተ ግን ከማን ጋር? ከመሰረቱ ጋር፣ በነቢያትና በሐዋርያት ላይ ከታሰርክበት ከተመሰረትክበት ማዕዘን ጋር መልአኩ መጣ። ለምን እዚህ ትታሰራለህ? ያንተ ስፍራ ይሄ አይደለም። ወንዱን ነካው። ከጊዜ አንጻር እሱ ተነሳ። የታሰረበት ሰንሰለት ወዳደቀ፣ ተበጣጠሰ። መልአኩ እየመራ ምስክሩ እየተከተለ የእግዚአብሔር አገልጋይ የሆነው የቃሉ ምስክር የሆነው ከኋላ እየተከተለ በቤተ ክርስቲያን ባለው ጸሎት በሚጸልዩ በተንበረከኩ በክርስቲያኖች ፊት ላይ መልአኩ ከፊት ጴጥሮስ ከኋላ እግዚአብሔር ከላይ፣ እግዚአብሔር በሁሉ ስፍራ ያለ አምላክ ያን የእስር ቤት ማንነት ባዶ አስቀረ። ክብር ለስሙ ለአምላካችን ይሁን። እግዚአብሔር ይመስገን። በእርሱ ካመናችሁ፣ በእርሱ ከኖራችሁ፣ በእርሱ ከታመናችሁ መልአኩ ይላካል። መኑ ጨለማ ሕይወት ይበራል። ጨለማ ማንነት ይሸነፋል። በእርሱ እመኑ፣ በእርሱ ታመኑ። ትንቢተ ኢሳይያስ ምዕራፍ 28:16 ላይ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በምን? በጽዮን፣ በጽዮን በሕያው ልባችሁ ላይ የመሰረቱን ድንጋይ አስቀምጣለሁ። ስለዚህ ጌታ እግዚአብሔር እንዲህ አለ፣ በጽዮን ድንጋይ ለመሰረትነት አስቀምጣለሁ፣ የተፈተነውን የከበረውን መሰረት የጸናውን የማዕዘንን ድንጋይ የሚያምን አያፍርም። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ከሁላችሁ ጋር ይሁን። ሮሜ ምዕራፍ 9 ቁጥር 23 ላይ ከ33 ጀምራችሁ ስታዩት እንዲህ ይላል። በዚህ መሰረት ላይ የሚጠራጠሩ ጸሐፍት ፈሪሳዊ ጠባይነት ያላቸው ሰዎች ነበሩ። በእውቀታቸው መመካት ነው። እኛ አሉ። ሮሜ 9 ቁጥር 32 እስከ 33። ይህ ስለምንድን ነው? በስራ ነው? በጽድቅ ነው ይላል። እነዚህ ምን አላምንም ምን አለ? እነሆ በጽዮን የእንቅፋት ድንጋይ የማሰናከያ ማለት አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ በእንቅፋቱ ድንጋይ ይሰናከላሉ፣ አያምኑበትም አለ። ወገኖቼ በእርሱ የሚያምኑ አያፍሩም። እርሱን ያመኑ ይታመናሉ። እርሱን ያመኑ ይወድቃሉ፣ ግን ይነሳሉ። እርሱን ያመኑ ይጠማሉ፣ ግን ይረካሉ። እርሱን ያመኑ ይራባሉ፣ ግን ይጠግባሉ። የነፍስ እረፍት የዘላለም ደስታ ያስተማረን የመከረን ቅዱስ አምላክ የመሰረታችን መሰረት የነፍሳችን የነፍሷ እረፍት ክብር በሰማይ ለእርሱ ይሁን። እግዚአብሔር ይስጥልን።